ህይወት ደህና ነኝ። ቢንት አደም ደህና ነኝ። Peace። ናሆም ኪንግ፣ ሀገር ሀገሬ፣ ሊዲያ አብዲ፣ አዚዛ፣ ናሆም፣ ናሆም ኪንግ welcome። ዩዲት user 86 welcome። ሁሉ peace፣ ሁሉ ሰላም። Tap tap አድርጉ። Connection poor ነው ባለፈው እንዳልኳችሁ። Okay, connection poor ነው ያለውበት ቦታ ላይ። ምንድን ነው አይን ላይ የሚበራው? መብራት የለም። So አዚዛ አለሁ። ጠዋት busy ሆኜ ነው ሰሞኑን። Okay, ትላንትናም በ discount ያስገባናቸው ሰዎች አሉ። Free service ም ሰጥተናቸው ትላንት ስፖንሰር ያላገኙም ሰዎች አሉ። እነሱንም ማስጀመር ነበረብኝና ጠዋት ጀምሮ ከእነሱ ጋር ትንሽ መቆየት ነበረብኝ። አዳዲስ ሰዎች ማስጀመር ማሰልጠን ትንሽ ያቆያል። ለዚያ አረፈድኩ እንጂ ትላንት ሁለቴን የገባሁት፣ ሰሞኑን at least አንዴ እየገባው ነውና አለው። Tap tap አድርጉ። ሰላም ሰላም፣ peace። መሱ welcome፣ thank you በጣም። አስቱ 32 welcome። ሳምራዊት welcome። እንዴት ናችሁ? ጊዜ ያለን ዛሬ almost event create አድርጌ ነበር። ሰዓት አልፈዋል። Event notification ይደርሳችኋል። እስቲ confirm አድርጉኝ። Event ከአንድ ሰዓት በፊት ነበር ገባለሁ ብዬ notification event ኡን set ያደረግኩት። Event set ሳደርግ ይደርሳችኋል notification? እስቲ confirm አድርጉኝ በአንድ ቁጥር። Event ዘሩባቤል join አድርጋኛለች ትናንትና። Welcome ወርቁ። Okay ይደርሳል። ሶፊያ ሁለት ቁጥር ነው የጻፍሽው። ሁለት ቁጥር ጻፉ አላልኩም። Event create ሳደርግ notification ይመጣላችኋል ወይ ነው ያልኩት። ከአንድ ሰዓት በፊት ገባለሁ ብዬ ነበር። Late የሆንኩትም አዳዲስ ሰዎችን ማውራት ስለነበረብኝ ነው። ሰላም ነኝ ዘሩባቤል፣ ደህና ነኝ። እንዴት ነሽ? Peace ዘሩባቤል። I think ማታ ነው ያስጀመርኩሽ። እንግዲህ ትላንት ስፖንሰሮቻችን ያው ቃል ገብተዋል። እንግዲህ እነሱ pay ያረጉም አላረጉምም እኛ እናስጀምራቸዋለን። አስጀምሬያቸዋለሁ። ትላንት ላይ የነበራችሁ ሰዎች እንግዲህ ዛሬ live ም ላይ ካላችሁ ሁሉም በሚባል ደረጃ በቂ evidence ያቀረቡልንና afford ያላደረጉትን ሰዎች አስጀምረናቸዋል። Okay, so peace ነኝ፣ ደህና ነኝ። ከየት ነው የገባችሁት? City ያችሁን ጻፉ። City አዲስ አበባ፣ አዋሳ፣ አዳማ፣ city ያችሁን ጻፉ። አንድ ደቂቃ ከየት እየገባችሁ እንደሆነ ማወቅ አለብኝ። City ያችሁን ጻፉልኝ። አዚዛ ጀግና ነኝ ብዬ አላስብም። Just አንድ ተራ ኢትዮጵያዊ ትንሽ ማቃትን ነገር እንደ ለወገኖቼ share ማድረግ ሰው ነኝ። ዱባይ welcome ዱባይ። አዚዛ አዲስ አበባ tap tap አድርጉ። እስራኤል፣ አቢሲኒያ፣ አዋሳ፣ አዲስ አበባ፣ መቀሌ፣ ዝዋይ፣ ኢቫ አዲስ አበባ፣ ቢንት ኪድ አዲስ አበባ፣ ግሪክ አዲስ አበባ፣ ጀርመን ሶፊያ welcome። ከጀርመን የመጣችሁ ሰዎች ዛሬ ስፖንሰር ትሆናላችሁ። ዝም ብሎ መሄድ የለም። እሺ፣ free dinner የለም ለእናንተ። ሀብትሽ አይኒ ከደብረ ማርቆስ wow። ሮም፣ አዳማ፣ ሶፊያ፣ ሶፊያ promise ገብታለች። User 86 ናዝሬት፣ ቢኒ ቢን wow፣ ቢኒ family ነው። Weight lifter ነው ቢኒ። Muscle በ muscle ነው፣ ጡንቻ በጡንቻ ነው ቢኒ። ጀርመን welcome። ስዊድን፣ ከስዊድን መታችሁ በነፃ መገልገል የለም፣ ትከፍላላችሁ። ስዊድኖች አንድ ሰው ታግዛላችሁ። ዮርዲ ደምሳሽ አዲስ አበባ፣ ፓፒ ካናዳ። Wow ካናዳም okay፣ አንድ ወገንህን ትታደጋለህ። Welcome, thank you፣ በጣም ደስ ብሎኛል። So usual session ነው፣ metabolic health session ብለን የሰየምነው እንግዲህ ቃሉን ስላጠንለት ነው። Metabolic health session ምንድን ነው? Metabolic health session ሶስቱም የእኛ ቋንቋ አይደሉም፣ ግን እንግባባለን ብዬ አስባለሁ። ከአኗኗር ጋር፣ ከ wrong ምግብ ጋር፣ right ናቸው፣ ትክክል ናቸው ብለን አስበናቸው ስንበላቸው ከኖርናቸው ምግቦች ጋር ተያይዞ የሚመጡ፣ የሚያስረጁን፣ የሚያስገረጅፉን፣ ያለ ዕድሜ እችን ምድር እንድንሰናበት የሚያደርጉን፣ የአልጋ ቁራኛ እንድንሆን የሚያደርጉን ህመሞች ስለነሱ የምናወራበት ነው metabolic health session። So እንደው ሰዎችም ሳላስገባ በፊት client ኦቼ ካላችሁ live ገብታችሁ words of encouragement፣ አዳዲስ ሰዎች ይኖራሉ፣ ገና እየሰሙን ያሉ ሰዎች ይኖራሉ። ስለዚህ client ኦቼ አንድ ቁጥር ጻፉና ግቡ። አንድ ሰው ግቡና እንደው journey ውስጥ ነው ያለሁት፣ ተቀላቅያለሁ። ስለዚህ እንደው ለሚሰሙን ሰዎች የተስፋ ቃል እንደው አበረታታለሁ የሚል ሰው ከደንበኞቼ ወይም ደግሞ እኔ ከምከታተላቸው ሰዎች አንድ ቁጥር ጻፉልኝ። Request ላክ፣ አተላ አተላ request ላክልኝ። የጽዮን ልጅ ደህና ነኝ፣ እንዴት ነሽ? Peace፣ ሁሉ ሰላም። Request ላክልኝ። አንድ ቁጥር የምጽፉ ሰዎች client ኦቼ የሆናችሁ live ገብቼ ሰዎችን አበረታታለሁ የሚል ሰው አንድ ቁጥር። ወንበሮች ሰሞኑን የገባችሁ ናችሁ በ discount። እናንተ ገና ልጆች ናችሁ፣ ብዙ ልምድ የላችሁም። አተላ።
አቤት ዶክተር፣ እንዴት ነዎት?
ታዲያስ ደህና ነሽ?
ሰላም ነው።
Username ሽን ልክ ነው የጠራሁት? አተላ ነው የሚለው።
ትንሽ ጠበቅ ይላል። እንግዲህ ያው አታላ ነው የሚለው።
አታላ አተላ ብዬ እኮ እንዳልጠራ ፈራሁ። ድሮ ቃሉ እንግዲህ ታውቂያለሽ። አተላ።
ብዙ ሰዎች እንደዛ ነው የሚሉ፣ አተላ ወይ ደግሞ አትላ አትላም ይሉታል። አትላ ደግሞ ይብሳል። አተላ ይሻላል። አትላ ሲሉት ደግሞ
እኔ አንቺ እንደተመቸሽ ያው እንግዲህ ተግባብተናል። So client ኤ ነሽ እንዴ? አንድ ቁጥር ጽፈሽ ነው የገባሽው?
አንድ ቁጥር በጣም ይቅርታ ይደረግልኝ። እኔ ለመጀመሪያ ጊዜ ነው እንትን ያየሁት ዶክተር። እኔ የምሰራው ትምህርት ሚኒስቴር ነው፣ የመንግስት ሰራተኛ ነኝ። ያው staff ነን ብዬ ነው በጣም በድፍረት የመጣሁት ዶክተርዬ፣ በጣም ይቅርታ ተጠይቄያለሁኝ። ካጠፋሁ እወርዳለሁ።
No, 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 no፣ አትውረጂ። Please say something.
እሺ፣ አመሰግናለሁ። እኔ ትምህርት ሚኒስቴር ባለሙያ ነኝ። በግሌ ግን ያው የ communication ባለሙያ ስለነበርኩኝ ወደዚህ ወደ ሚዲያው በጣም እሳባለሁኝ እና እንግዲህ ትምህርትን በጣም ነው የምወደው። ይሄን social media ው ደግሞ በትምህርት ቢታገዝ ብዬ ከሚያስቡ ሰዎች አንዷ ነኝ እና I wish እኔ እንደ እርሶ ያለ ዶክተር ፕሮፌሰር ወደ social media ው ቢመጣ በጣም ነው ደስ የሚለኝ። በጣም እግዚአብሔር ምስክሬ ነው። በጣም ስለመጡ በጣም አከብሮታለሁ። ምክንያቱም ፈረንጆቹ በራሳቸው ቋንቋ ብዙ ዩቲዩቦችን ሰርተው life ን ቀለል ያደረጉላቸው ላልተማሩ ሰዎች ነው። እኛ ጋር ደግሞ የሚዲያው ባለቤት ያልተማረ ሰው ነው። የተማረ ሰው ሚዲያውን አልደፈረውም እና እንደዚህ ሚዲያውን ደፍረው የተወሰነ ጊዜዎትን መስዋዕት አድርገው ከስራው ባሻገር በተወሰነ ደቂቃ ራሱ እንደዚህ በ social media መምጣቶትን appreciate አድርጋለሁ። በጣም በጣም አመሰግናለሁ። በእውነት የኮቪድ ጊዜ በሚገርመው ሁኔታ እንትን ትምህርት ሚኒስቴር ትምህርቶችን በቪዲዮ እየቀረጸ ለማስተላለፍ የራሱ የሆነ ቴሌቪዥን ፕሮግራም ነበረው እና አንድም መምህር ነው ፈቃደኛ ያልሆነ፣ አንድም መምህር። በቃ እኔ በጣም አዝናለሁ በእውነት። ምንድነው ወይ ሲያስተምሩ ብንሳሳት ብለው ይሆን አላውቅም። Edit እኮ ይደረግ ነበረ ወይ ደግሞ ለምን እንደሆነ አላውቅም፣ ፈቃደኛ ሳይሆኑ ቀርተው ቴሌቪዥን ጣቢያው ነው የተዘጋ። እንግዲህ የትምህርት ቴሌቪዥን የሚባል ነበረ እና የሚያስተምረው በሚዲያ አያወጣም የሚያስተምረውን ትምህርት። እኔ እየፈረድኩባቸው የተለያየ ምክንያት ሊኖራቸው ይችላል፣ ግን ምን ያህል appreciate እንደማደርገውት እንዲያውቁልኝ ፈልጌ ነው። በእውነት ሰሞኑን አንድ አመሰግናለሁ። ዶክተር አብይ የሚባሉ ከጅማ ጅማ እሳቸውን እንደው ቪዲዮ ሁሉ ልሰራ ፈልጌ አይ እንደው ብቻ ግን ገብቼ አንድ ቀን appreciate አድርጊያቸዋለሁኝ። ግን በዚህ መልኩ በሰፋ አይደለም እና አሁን እርስዎ ጋር 1100 ምናምን ሰው ነው ያለው። የሆነ አንድ ተሳዳቢ ሰው ቢኖር ግን 1000 2000 ሰው ምናምን ይመጣል።
እና ይሄ ተስፋ እንዳያስቆርጣችሁ በርቱ። የምትሰሩትን ስራ live እየቀረጻችሁ፣ አሁን እኮ ይሄ በአማርኛ የሆነ ማወቅ ቢፈልግ ማንም ዩቲዩብ ላይ የለም። የምትሰሩት ስራ በአማርኛ የተቀረጸ የለም፣ በኦሮምኛ የተቀረጸ የለም፣ በትግርኛ በ local language የተቀረጸ ነገር የለም። እና እሱ የምትሰሩት ስራ እየተቀረጸ ቢኖር በጣም እኔ ከሚፈልጉ ሰዎች አንዷ ነኝ እና አመሰግናለሁ። አየር እንዳልወስድብዎት በጣም ክብር ይስጥልኝ አባቴ።
በጣም ደስ ብሎኛል። እንግዲህ ባልጠበቅነው ሰዓት ነው የመጣሽው። ይዘሽ የመጣሽው bold የሆነ idea ነው። እጅግ በጣም በጣም ደስ ብሎኛል። አመሰግናለሁ። እንግዲህ የምትሰሪበት መስሪያ ቤት ትምህርት ሚኒስቴር ነው ያልሽው። እኛም በዛ ስር ነው እንግዲህ የመጣነው። እንግዲህ የ Prof ም አድናቂ ነኝ፣ ፕሮፌሰር ብርሃኑንም አድናቂያቸው ነኝ እና I'm glad ከዚያ መስሪያ ቤት ስለመጣሽ። Okay, so እንዳልሽው ነው። እኔም እንግዲህ አስቤም አላቅም። ቲክቶክን በጣም ነበር የምቃወመው። ልጆቼ እንኳን ቲክቶክ አልፈቅድላቸውም ነበር። ትንሽዬ interview ኢቢኤስ ላይ ሰጠው፣ በቲክቶክ ካልመጣ ተባልኩ፣ ጀመርኩ፣ ይኸው ቀረው እዚሁና social media powerful ነው። Okay፣ አላወቅንም። የ social media ን power ማናችንም አልገባንም። እጅግ በጣም በሕክምናውም ዘርፍ በጣም top ላይ ያሉ ሳይንቲስቶች አሉን እኛ ሀገር። የሚገርምሽ ነገር ያንን የመሰለ እውቀት ግን ይዞ ነው የሚሄዱት፣ ይዞ ነው የሚሄዱት። Social media ን power ን ቢያውቁ እኔ በትንሹ ጀምሬ እንኳን ሰዎችን impact እያደረግኩ እንደሆነ አውቃለሁ። እና እንደነዚህ አይነት giant ሰዎችም ደግሞ ይመጣሉ by the way፣ ምክንያቱም ጊዜው ራሱ ገፋፍቶ ያስመጣቸዋል። እና I hope የእኛን ፈለግ ይከተላሉ ብዬ አስባለሁ። ትምህርትን በሬዲዮ ያልሽው ነገር ገጠር ነው እኔ የተማርኩት እና ትምህርትን በሬዲዮ እኛ ላይ ነው የተጀመረው። የአሁኑን ሳይሆን በ1970ዎቹ መጨረሻ አካባቢ ነው የተጀመረው እና ሬዲዮን ለመጀመሪያ ጊዜ ያየሁት እኔ ትምህርትን በሬዲዮ ሬዲዮ አመታ ነው እኛ ትምህርት ቤት ገጠር እና powerful ነው የነበረው። ገብቶሻል። በጣም ቁጭ ብለን በቃ እንትን ነው ሰዓቷን ጠብቀን ነው የምንሰማው እና የኮቪድ ጊዜም የነበረውን አስታውሳለሁ። በጣም ነው የማመሰግነው። እንግዲህ ሌላ personal issue ም ሲኖርብሽ ሌላ ጊዜ ትመጪያለሽ። I'm glad document እያደረግን ነው። እነዚህ ቪዲዮዎች ዩቲዩብ ላይ ይጫናሉ። Record እያደረግንም እያስቀመጥን ነው እና አይጠፉም፣ ለማህበረሰባችን ይለቀቃሉ። Thank you በጣም።
ክብር ይስጥልኝ አባቴ። በጣም ነው የማመሰግን ዶክተርዬ፣ በጣም አመሰግናለሁ። እዚሁ ነው ያሉት። አሁን ማስታወቂያ ሰርተው ይውጡ። እኔ እዚህ አዲስ አበባ፣ አዲስ አበባ።
Yeah.
እሺ፣ ከታችኝ አዳምጣለሁ። በጣም አመሰግናለሁ።
Thank you በጣም ጎበዝ። Wow። የኔ client ሆናችሁ 2 ደቂቃ word of encouragement፣ እንደው ሰዎችን እናበረታታለን ያየነው ነገር አለ የምትሉ ሰዎች request ላኩልኝ። አንድ ቁጥር ጻፉልኝ። አንድ ቁጥር client ሆናችሁ live መግባት የምትፈልጉ አንድ ቁጥር። ሊሊ፣ here comes ሊሊ። ሊሊ ግን fresh አይደለሽ እንዴ አንቺ? ሊሊ የ November ነሽ እኮ፣ ገና ጀማሪ ሆነሽ ምን እንደው ምን ልትነግሪን ነው? ለውጥ አየሽ በቀናት ውስጥ?
ሰላም ዶክተር።
ሊሊዬ እንዴት ነሽ?
ሰላም ነው ዶክተርዬ።
እግዚአብሔር ይመስገን። Peace።
አቤት ዶክተር።
ሁሉ ሰላም?
ሁሉ ሰላም ዶክተርዬ።
ሊሊ ከየት ነው? ከደቡብ አፍሪካ?
አዎ አውቀከኛል። ልክ ነህ።
Yes፣ ሊሊ ሊሊ፣ ቆይ ስላንቺ ላውራ፣ እኔ ስላንቺ ትንሽ ላውራ። Mute አድርጊ።
እሺ ዶክተር።
Mute አድርጊ።
ምን አልከኝ ዶክተር?
Mute አድርጊ። ስላንቺ ልንገራቸው ትንሽ። ጎበዝ ልጅ ነሽ አንቺ።
እሺ።
So ሊሊ ከ few ከሳምንታት በፊት አይደለም ከ10 ቀን ምናምን በፊት እሷ ታስተካክለኛለች ነው የገባችው። ከስኳር ጋር በጣም fight ታደርግ ነበር። እኔን join ሳታደርገኝ በራሷ መንገድ ምግቦቿን ቀይራ ስኳሯ ወደ normal እየመጣ ነበር። አሁን እጅግ በጣም ለጥ ያለ የስኳር control ነው ያላት። Normal መጥቷል ስኳሯ። ቲክቶክ ላይ እጅግ የሚያማምሩ ምግቦችን ካያችሁ የሊሊ ምግቦች ናቸው። ሊሊ ከነገ ጀምሮ walk አርጊ፣ ይሄን ያክል እርምጃ walk አርጊ፣ ሊሊ በሚቀጥለው ቀን ታደርጋለች። Highly committed ናት፣ disciplined ናት። እንግዲህ በቀናት ውስጥ እንግዲህ ያየችውን ለውጥ ልትነግራችሁ ነው። ሊሊን ስሟት። ገብተሻል ሊሊዬ፣ say something.
በጣም አመሰግናለሁ ዶክተርዬ። ይሰማል ዶክተር?
አዎ ይሰማል። Go ahead.
አዎ፣ ያው አሁን አንተ እንደተናገርከው ከጀመርኩ almost ከአንተ ጋር ሳልከታተል አንድ ወር ሊሞላኝ ነው። በራሴ ግን ግዴታ የዶክተር ክትትል ያስፈልጋል። አንዳንዴ በራሳችን የምናረጋቸው ነገሮች wrong ሊሆኑ ይችላሉ። ከአንተ ጋር ከጀመርኩ ወዲህ መድኃኒቴን አቋርጫለሁ። ለ6 ዓመት የ diabetics መድኃኒት ወስጃለሁ። ወደ 6-7 ወር የኮሌስትሮል መድኃኒት ወስድ ነበር። አሁን እሱን ሁሉ አቁሜያለሁኝ። በጣም powerful ነኝ። በጣም የሚገርም ነገር ዶክተርዬ፣ ባለቤቴን ምን አይነት ለውጥ አየክብኝ ብዬ ጠየቅኩትኝ። ሰውነትሽ በጣም እየቀነሰ ነው አለኝ። ሌላ ስለው ባህሪሽ አለኝ። I think ሳላስበው ቤተሰቦቼ ላይ በጣም እነጫነጭ ነበረ እና አሁን በጣም ደስተኛ ነኝ። በጣም fresh ነኝ። በቃ ያለኝ ጉልበት ጉልበት አይደለም ዶክተርዬ። በጣም በጣም ደስተኛ ነኝ። ሰዎች ግን በመጀመሪያ በራሳቸው መነሳሳት ያስፈልጋል። ሰውም ብሏቸው ሳይሆን በራሳቸው ቆራጥ የሆነ እርምጃ መውሰድ አለባቸው ብዬ ገምታለሁኝ። ለጤንነቴ ይህንን አላደርግም፣ እከታተላለሁ፣ follow up አረጋለሁ ብሎ መወሰን አለባቸው ዶክተርዬ። እና ካንተ በጣም ብዙ ነገር እንትን ብያለሁ። የ6 ዓመት የወሰድኩትን መድኃኒት አሁን አቋርጫለሁኝ። አንተ እየተከታተልከኝ ነው። በጣም በጣም ደስተኛ ነኝ ዶክተርዬ።
Yes ሊሊ፣ እኔም አንቺም እንደምናውቀው ስኳርሽ ወደ normal፣ ወደ normal፣ ወደ normal እየመጣ ስለሆነ መድኃኒቱን ቀንሰን ቀንሰን ማያስፈልግበት ደረጃ ሲደርስ ነው stop ያደረግነው። Stop ካረግንም በኋላ በየቀኑ እየላክሽልኝ ስኳርሽ still እንደዛ እንደተረጋጋ ነው ያለው። ያገኘሽው ለውጥ ከ6 ዓመት አብረሽ ከኖርሽ ስኳር መገላገል ሳይሆን ዳግም ነው እየታደስሽ ያለሽው፣ ልጅ ነው እየሆንሽ ያለሽው፣ rejuvenate ነው እያደረግሽ ያለሽው። Okay።
እውነት ነው።
ባለፈውም እኔም ብዬሻለው፣ ለባለቤቴ በጣም በቃ አስቸጋሪ ባል ነበርኩ። ለካ አላቅም፣ እኔ ታምሜ ነበር፣ መታመሜን እንኳን አላቅም ነበር። አሁን ግን sorry ብያታለሁ፣ sorry ብያታለሁ።
አዎ።
ባለቤትሽንም እንግዲህ sorry ብለሽዋል ብዬ አስባለሁ። በውስጥሽም ቢሆን አላቅም፣ በቃልም በውስጥሽም።
አረ ጠይቄያለሁኝ፣ ጠይቄያለሁ። በጣም ይቅርታ ጠይቄያለሁ። ግን በጣም የሚገርምህ እኔ አይታወቀኝም ነበረ። ግን በጣም ጥሩ ያልሆነ ባህሪዎች ባለቤቴ ላይ ልጆቼ ላይ እያሳየው ነበር ማለት ነው።
ይታወቃል። አልኩሽ እኮ፣ ገባሽ? ስንታመምም ከውስጣችን ነው የምንታመመው። በድንገት መጥቶ የሚለጠፍብን በሽታ የለም።
እውነት ነው።
የምንታመመው ከውስጥ ስንታመም ቦርጫን ብቻ አይደለም የምንሆነው፣ ስኳራችን ብቻ አይደለም ከፍ የሚለው፣ ግፊታችን ብቻ አይደለም ከፍ የሚለው፣ አእምሯችንም ይታመማል። ስንታመም አንድ system ነው ያለው። ስንድንም ስኳራችን እየዳነ ሲመጣ፣ ቦርጫችን normal እየሆነ ሲመጣ፣ ግፊታችንም ወደ normal ልክክ ብሎ ሲገባ፣ ይሄ ዋናው አዛዣችንም completely እየዳነ እየዳነ ይሄዳል። ነጭናጫ የነበረው ባህሪያችን እርግት ያለ ይሆናል። Okay, completely depressed የነበርን ሰዎች በአንዴ ይኸው energetic እንሆናለን፣ positive እንሆናለን። Okay, so I'm glad እውነት ለመናገር እና ሁልጊዜም እንደምለው
በጣም የሚገርም ዶክተርዬ፣ መናገር የምፈልገው ነገር፣ በጣም የሚገርም ነገር confidence ሁላ ታጣለህ። በጣም ወፍራም ነበርኩኝ። በጣም confidence ሁላ ታጣለህ። ልብስ ለመግዛት ራሱ ሂደህ በቃ ደብሮ በሞራል ሂደህ ልክ እዛ ቦታ ላይ ስትደርስ ልብሱን ስትለብስ ሞራል ሁሉ ታጣለህ። በጣም በቃ confidence ሁላ ነው የሚነሳክ። አሁን በጣም በቃ ያለሁበት የሰውነቴ መቀነሱ፣ የስኳሩ መረጋጋት በጣም በቃ በጣም ደስተኛ ነኝ ያለሁት አሁን ያለሁበት ሁኔታ ዶክተርዬ፣ እና በጣም ላመሰግንክ ይገባሃል። ቀደም ብዬ ባቅክ በጣም ደስ ይለኝ ነበረ። እና ሰዎች አንዳንድ ጊዜ በራሳቸው ነገር ከመከታተላቸው follow up ብታደርጋቸው፣ ብትከታተላቸው ደስ ይለኛል። መድኃኒት በራሳቸው ከሚያቆሙ፣ የሚበሉትን ነገር በራሳቸው ከሚበሉ ከአንተ ጋር አብረው ቢቀጥሉ more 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 ልዩነት ያገኛሉ ብዬ ገምታለሁ ዶክተርዬ።
ሊሊ፣ በትክክለኛ ጊዜ ነው ያወቅሽኝ። ቀደም ብለሽ ብታውቂ ኖሮ ምንም አልጠቅምሽም ነበር። ምክንያቱም ምንም ነገር አላውቅም ነበር። እኔ በዚህ ጉዳይ ላይ ምንም ነገር አላውቅም ነበር ራሴ እኮ።
አዎ።
ገባሽ? ባቅ ኖሮማ እኔም ይሄን ያክል ነገር ተሸክሜ ባልኖርኩ ነበር። ስለዚህ ያወቅሽኝ at the right time ነው ያወቅሽኝ። Enjoy አርጊ። ባለቤትሽንም አይቼዋለሁ፣ ፎቶውን እንዲህ ብሎ አይቼዋለሁ ከልጆች ጋር ምናምን አንድ ፎቶዋችሁ ላይ ንገሪው።
አዎ፣ join ያደርጋል፣ እሱም join ያደርጋል ዶክተርዬ።
Yes፣ አንድ ቀን እንግዲህ ደቡብ አፍሪካ የምንመጣ ይሆናል፣ አላውቅም። እስከዚያ ድረስ ግን
እነግረዋለሁ ዶክተርዬ።
ለዚህ ሰውዬ ደውሉለት እያልሽ አበረታቻቸው።
በጣም ነው የማመሰግነው። አላህ ይጠብቅ፣ ከክፉ ነገር ሁሉ አላህ ይጠብቅ ዶክተርዬ።
Thank you, thank you ሊልዬ፣ መልካም ሁሉ እመኝልሻለሁ።
Thank you ዶክተር። አሚን።
ቻው።
ሰላሙን።
Thank you፣ ቻው። Wow, I hope በሊሊ motivation ተበረታታችኋል ብዬ አስባለሁ። Really like አድርጋችኋታል። ሊሊን follow አድርጓት። ወርቁ thank you። So ትንሽ ማስታወቂያ ያለችን discount ኣችን አሁንም ለወገኖቻችን እንደቀጠለ ነው። Use opportunity, okay። እስከ ዛሬ 7 ሰዓት ከሩብ ነው። አሁን እስከ 11 ሰዓት ድረስ፣ 12 ተላልኩም፣ እስከ 11 ሰዓት ድረስ 15 ሰዎችን still በ60% discount እንቀበላለን። Finest care ነው። Close follow up ነው ማድረግላችሁ። በየትኛውም issue በተለይ ከውፍረት ጋር፣ ከፍተኛ ቦርጭ፣ ከከፍተኛ ስኳር፣ ከከፍተኛ ግፊት ጋር እየታገላችሁ ያላችሁ ሰዎች በራሳችሁ መንገድ አታርጉ። መቅደስ ስልኳን comment ላይ አስቀምጡ። የመቅደስ ስልክ ጻፉላቸው። Client ኦች የመቅደስ ስልክ ጻፉላቸው። መቅደስን communicate አድርጉ። ስልኳ bio ም ላይ የመቅደስ ስልክ አለ። Communicate አድርጉ። Opportunity ውን ተጠቀሙ። 15 ሰዎች 60% discount እስከ 11 ሰዓት ድረስ፣ ዛሬ 11 ሰዓት ድረስ use አድርጉ። ትላንት live ገብታችሁ ስፖንሰር ያገኛችሁም ያላገኛችሁም ሰዎች ብዙዎቻችሁን አስጀምሬያቸዋለሁ። ያንን ደግሞ ጀምረናል የሚል ነገር comment ላይ አስቀምጡላቸው። ሰዎች ነው በተለያየ ምክንያት አሁን ያሉበት የ financial issue ያችን ትንሿን እንኳን payment መክፈል ሊያቅታቸው ይችላል። እኛ ግን ወደኋላ አላስቀረናቸውም። ማድረግ የምንችለውን ሁሉ አድርገናል። አመሰግናለሁ። So next randomly ሰዎችን pick ማድረግበት ነው። Request ከላኩ ሰዎች ውስጥ random ሁለት ሰው ጋር አውራለሁ። Tap tap አርጉ፣ tap tap አርጉ። Use opportunity, okay። Financial issue ያለባችሁ ሰዎች ዲቦራ።
አቤት።
ሜዳው ያንቺ ነው። ድምፅ አካባቢ ላይ ድምፅ ያለ የሚረብሽ
አለ። እኔ ግን የለም።
እስቲ ሞክሪ። ምንም የለም።
አይ ምንም የለም።
ምን ይዘሽ መጣሽ? እንደሱ ነው የምንጠይቀው። ከዚያ በፊት ግን ዛሬ ምን በላሽ? እስቲ ከዛ እንጀምር። ምን በላሽ? Walk በላሽ ወይ? ቁርስ በላሽ ወይ?
ሻይ ጠጣው።
Green ነው ቀይ ነው?
አይደለም፣ ቀይ።
ቀይ ነው ያንቺ።
አዎ።
Green ነው በምክንያት የምንጠጣው። እናውራሻለን። ቁርስ ምን በላሽ?
እኔ የቁርስ ሰው አይደለሁም።
ምሳ ምን በላሽ ትላንት? ወይም ራት ምን በላሽ? አንፋታም ዝም ብለን።
ትናንት ራት ድንች በስጋ በልቼ ተኛሁ።
ድንች በስጋ በእንጀራ።
አዎ።
Yes፣ ድንች አለ። ድንች ወጥ በስጋ በእንጀራ።
አዎ።
Wow፣ ልዩ ነበር አይደል? Yeah አይደል?
አዎ፣ በጣም ይጣፍጣል።
You enjoyed it። እንደው የስንት ዓመት ሴት ናት ድንች ወጥን በእንጀራ ደፍራ ይበላችሁ እያሉሽ ነው። እኔ አላልኩም።
እኔ 35 ዓመቴ ነው።
ኪሎዋ ስንት ነው?
ኪሎ 93።
ይሄው እየሳቁብሽ ነው። እሺ።
እኮ መቀነስ እኮ ፈልጌ ነው የመጣሁት።
እኮ እሱን እነግርሻለን። ግን 35 ዓመት እንግዲህ 35 ዓመት ብዬ ስልሽ ወጣት ነሽ፣ ምንም ጥያቄ የለውም። Right way ከኖረሽ፣ right way ከበላሽ። ግን አንድ ሰው 30ን ካለፈ ወደ እርጅና ነው እየሄደ ያለው። 35 ዓመት ሴት ኪሎ 90 plus ሆኖ እንዴት ብትደፍር ነው ድንች ወጥን በእንጀራ የበላችው? Because እሷ አልበላችም፣ fat ዋን ነው ያበላችው፣ ቦርጯን ነው የመገበችው እያሉ ነው። ለዚህ ነው ምስቁብሽ እኮ team ኦች አሉ እንግዲህ enjoy የሚያደርጉ ምስቁት።
አዋ ያው እኔ ምንም ስለማላውቅ ከአዲስ ልጀምርና የእውነት ተናግሬ ልግባ ብዬ ነው።
Yes፣ አትሳቁብኝ ቢያቸው እኔ እኮ አልሳኩም፣ እነሱ ናቸው ምስቁት።
Please guys አትሳቁ።
So ልጆች አሉሽ?
አዎ፣ ሁለት ልጅ አለኝ።
እሰይ፣ ስንት ዓመታቸው ነው?
የ9ና የ4።
4 ዓመቷ ሴት ናት?
አዎ፣ አይ ሁለቱም ወንድ ናቸው።
እንግዲህ ብዙ ጊዜ ሴቶች ያው ከወሊድ ጋር የተያያዘ ቦርጭ አለ፣ አራስ ቤት ሆኜ የወፈርኩ ምናምን ነው እንደው ሰበቡ መቼም ወለድ ነው ያንቺ ወይስ የተለየ ነው? ውፍረትሽን እንደው የምታውቂው ነገር ካለ።
አይ እውነት ምግብ እወዳለሁ።
ምግብ ከፊት ለፊት ግን wrong ምግብ ብለሽ አስተካክያ።
አዎ።
ምግብማ እንደኔ የሚበላ የለም፣ እንደኔ የሚወድ የለም። ለአንቺ የምናደርግልሽ ምግብ መውደድሽን you will more ነው የምትወጂው፣ ግን wrong ምግብ ወዳለሁ ብለሽ ነው ያልሽው። እንደሱን ያስተካከልኩልሽ፣ wrong ጓን ነው የምናነሳልሽ። What do you say?
እሺ።
አይደለም?
አዎ።
Because እኛ የምናወራው ምግብ መገደብን አይደለም። ሞክረን እኮ fail አድርገናል። እሱን ሰዎችን እንደው አልሞከርሽም dieting? እስቲ እንደው ትንሽ አጫዎችን ከሞከርሽ ኪሎ ለመቀነስ ምን ምን ሞከርሽ?
ውይ ብዙ ነገር ሞከርኩኝ። አንዴ 15 ቀን ምግብ አይበላም ተብሎ በእንትን ማለት ነው ይሄ አናናስ፣ ሎሚ፣ green apple፣ cinnamon powder እና እንትን ይሄ ምን ነበረ ስሙ ጠፋብኝ። የሆነ ጥቁር ነገር እሱን እየፈጨው ጠጣ ነበረ። 15 ቀን ምግብ አይበላም። ጠዋት እሱን፣ ከሰዓት ከዛ ማታ። ከ15 ቀን በኋላ ትንሽ የሆነ የሚበላ ምናምን ነበር፣ ግን ስላልቻልኩኝ የእውነት ምግብ በላው።
ቆይ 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 ቆይ፣ ቅድም የጠራሽልኝን ብዙ ናቸው። Apple አለ ምናምን የሆነ ተፈጭቶ ነው የሚጠጣው ብለሽኛል። እሱን ሰምቻለሁ። ከምግብ በኋላ ነው የሚጠጡት እነሱ ነገሮች ወይስ ከምግብ በፊት?
አይደለም፣ morning ከስትነሳ ጠዋት።
ጠጣሹ?
አዎ፣ የፈጨ ጠጣ ነበረ።
ምሳስ?
ምሳም እሱን አንድ ብርጭቆ፣ ከዛ ግን ውሃ ይጠጣል። ወደ ማታ ወደ 12 ሰዓት አካባቢ እሱን ጠጥቼ ድንገት ከራበኝ green apple መብላት ይቻላል።
በቃ።
በቃ።
መቼ ነው እኛ ጋር join ያደረግሽው? ዛሬ ነው የሰማሽን? ባለፈው ነበርሽ?
Specially አንድ 3-4 ቀን ሆኖኛል ካየውክ እና follow ካደረግኩ፣ ከዚህ በፊት አላውቅም።
ሰዎች ልከውልሽ ነው ወይስ ምንድን ነው እነዚህ ሰዎች የሚያወሩት ብለሽ ድንገት መጥቶብሽ ነው notification?
አይደለም፣ scroll scroll ሳረግ ልክ ስለ እንደዚህ አይነት ነገር ሲወራ ሳበኝና ቁጭ ብዬ መስማት ጀመርኩኝ።
So I think ከሳምንት በፊት አንድ ልጅ ልክ እንዳንቺው exactly አንድ ነገር ባይሆንም similar በቃ እንደዚህ ተፈጭተው የሚጠጡ ነገሮችን ለ40 ቀን ነው የሞከረችው። ለ40 ቀን imagine፣ አንቺ 15 ቀን terrible። እስቲ feeling ሽን ንገሪኝ፣ እንዴት ነበር feeling ሽ? እንደው ንገሪን እስቲ እሱን time።
ማለት ይደክማል። አንዴ ሰው መብላት ጀምሮ ከዛ በሆነ አጋጣሚ ጸጥ ማለት ይከብዳል። ግን ትንሽ fight አድርጌው ነበረ። 15 ቀን ስለሆነ እንደምንም ቻልኩትኝ። ግን ያው ብዙ እንትን አይልም ማለት የሆነ ደስ አይልም መሀል መሀል ላይ።
ስንት ኪሎ ቀነስሽ?
12።
Wow! ቀጠለ አይደል? በዛው ቀጠልሽ። 12 ኪሎ እንደቀነስሽ ቀጠልሽ አይደል?
በላው። ከዛማ ተመለስኩ መብላት ጀመርኩኝ።
ያ 12 ኪሎ መጣ በሩጫ ወይስ?
ትንሽ walk አረግ ነበረ። ውሃ በደንብ ጠጣለው ምናምን ብቻ 12 ኪሎ lose አረግኩኝ።
መጣ ወይ? ቀጥሎ አልመጣም?
ድጋሚ ነው መጣ። የዛኛው በቃ እኔ 94 ላይ pause ብያለሁ።
ወይኔ ድካሜን አላልሽም? በቃ ድካሜ
እውነት ድካሜ ምናምን ያልበላውበት ጊዜ የለፋውበት የሆነ አቅም ምናምን ነገር ትንሽ አቅም አጣሁኝ መሰለኝ። ሞራል ምናምን እፈልጋለሁ እኔ ትንሽ እና ድንገት በዛ በቀጥል ኖሮ የምፈልገው ላይ ደርስ ነበር ምናምን ብዬ ራሴን ወቀስኩና ግን በቃ ምንም ማድረግ ስለማልችል ዝም አልኩኝ።
No፣ ራስሽን እኮ መውቀስ የለብሽም።
እንዴት ተደርጎ ነው 15 ቀን ያለ እኮ ስጠጪ እኮ የነበሩ ምግብ ምንም እኮ ምግብነት የላቸው። አንቺም ያወቅሽው እሱ ነው። አንቺ እኮ በአንቺ ቤት ያስቀነሰሽ ያ የጠጣሽው ነገር ነው የሚመስልሽ አይደለም አይደል? ስላልበላሽ ነው የቀነስሽው፣ ስለተራብሽ ነው የቀነስሽው፣ ምንም ነገር ስላልቀመስሽ። ያኛው ትኩረትሽን ገብቶሻል። ያ የሚጠጣው ነገር ላይ እንድታደርጊ ነው። ይሄን ጨምቀሽ እንደዚህ እንደዚህ by the way አውቆ አይደለም። እነዛም ሰዎች አውቆ አይደለም፣ ሆን ብሎ አይደለም፣ አንቺን ለመጉዳት አይደለም። በዛ እንዳይተረጉሚብኝ እፈልጋለሁ። እና በገባቸው ልክ ነው እንደዛ ሊረዱሽ ፈልገው ነው ይሄን ያደረጉት። ያቆምሽው ግን አንቺ ደካማ ሆነሽ ሳይሆን ሰውነትሽ አሸንፎሽ ነው። ልንሞት ነው እኮ ገባሽ? ረሃቡ ስሜት ልንሞት እኮ ነው፣ የድካሙ ስሜት ልናልቅ እኮ ነው የድካሙ ስሜት ያለሽ። ቆዳሽ ተጨማዶ እንደዚህ ሰው ሁሉ የሚያይ ሰው አልደነገጠም እንዴ? ባለቤትሽ ምን አለሽ? አልደነገጠም?
አይ፣ ትዳር የለኝም።
ጓደኞችሽ አላዩሽም? ዝም አሉሽ?
ትንሽ ነው ማለት 12 ኪሎ wow ምናምን አይደለም። እኔ እንጃ ኬት ኬት እንደቀነሰ ብዙም እንትን አይደለም፣ የሆነ የሚታይ ነገር አይደለም። ትንሽ ነገር ነው እንጂ እንደዚህ ማስተዋል ሁሌም ስለምገናኛቸው ጓደኞቼ ብዙ ማስተዋል አላዩብኝም።
አላስተዋሉም። Yeah, anyway እንግዲህ ብዙ ጊዜ እዚች ጋር የምናወራው በየቤቱ by the way የኔም ባለቤት ልክ እንዳንቺ እኔ ያው ቅርብ ጊዜ ነው እንግዲህ እንደዚህ አይነት እንቅስቃሴ የጀመርኩኝ። ትንሽ እኛም ያው የገባም ቅርብ ጊዜ ነው እና ከዚያ በፊት ብዙ ነገር ነበር የምትሞክረው፣ በጣም ብዙ ነገር። አሁን አንቺ የምትያቸውን ነገሮች ከዛ በፊትም የሰማኋቸው እኛ ቤትም ነበሩ፣ ግን እኔም ስለማላቅ comment አላረጋትም ነበር። የተወሰነ ሰሞን በቃ ይኸው በቃ ይሄን ያክል ኪሎ ቀነስኩ ምናምን፣ መልሳ ግን እዛ ጋር ነበር የምትገኘው ልክ እንዳንቺ። ለዚያም እኮ ድጋሜ ስትበይ አቤት ጦርነት፣ ምግቡ ላይ ጦርነት እኮ ነው የምታወጂው። እና የብዙዎቻችን እንደዛው ነው። አንድ ጊዜ በጣም እንወርዳለን፣ ኪሎአችን ከፍ ይላል። ያንን ለማጥፋት በጣም ትክክል ባልሆነ መንገድ እንሞክራለን፣ ዝቅ ይላል። እንደገና አሁንም ዥዋ ዥዌ ዥዋ ዥዌ፣ ያ ደግሞ ዋጋ አስከፍሎሽ ነው የሚያልፈው። ብዙ ነገርሽን ነው የሚጎዳው። አይተሸዋል። ለብዙ በሽታ ነው የሚዳርግሽ። አሁን እያወራን ያለነው ሌሎች የተሻሉ መንገዶች አሉ። ጠግበሽ እየበላሽ እንግዲህ imagine አድርጊ፣ የማይመስል ነገር ነው አይደል? ሰው እንዴት ጠግቦ መስሎ በልቶ ክብደቱ ይስተካከላል? እንዴት ጠግቦ በልቶ ከስኳር ይገላገላል? እንዴት ጠግቦ በልቶ ቦርጩ ይጠፋል? ይሄን ነው የምናወራው። ከዚያም ከፍ ያለ ጠግበሽ እየበላሽ ዳግም የ25 ዓመት ጎረምሳ guarantee የ25 ዓመት ጎረምሳ መሆን ትችያለሽ። መምሰል አላልኩም፣ ትሆኛለሽ። ይሄን ነው የምናወራው። ስለዚህ ነገ ጀምሮ right መጀመሪያው ነገር ይኸውልሽ፣ እኔ የማወራው እዚህ ጋር dieting አይደለም። Dieting ቅድም አንቺ የሞከርሽው ነው dieting። እኔ የማወራው dieting ሳይሆን በትክክለኛ መንገድ okay፣ ማንፈልጋቸው ምግቦች እናስወግድና ሌሎቹም ደግሞ በነፃነት እንብላ ነው። Portion የለብሽም። Portion ሽ ጥጋብሽ ነው። ስትጠግቢ ነው የምታቆሚ። ምሳ እራት የለም። ምሳና እራትሽ ሰዓት ሳይሆን በራበሽ ጊዜ ነው የምትበይው። ይሄን ቁልፍ ነገር ያው ከነገ ጀምሮ breakfast ከጠዋት ተነሳሽ፣ ጠዋት ከተነሳሽ በኋላ ትንሽ እንግዲህ walk ከፈለግሽ walk አርጊ፣ የምትወጂ ከሆነ ቆንጆ ጫማ አርጊ እና ተመልሰሽ ቁርስሽን አዘጋጂ፣ እንቁላል ነገሮችን አዘጋጂ። Okay፣ እንጀራ ላልኩሽ ዳቦ የለም። ነገ ጀምሮ በቀላሉ እንድትችይ እህል ነክ ነገሮችን stop አርጊ። ማነው የሚያወራው?
እህቴ ናት።
ኧረ አሁን ራሱ ቀንሽ እያልኳት ነው። ድንች በስጋ ወጥ ስሪ እያለችኝ ነው። አንተ እንደዚህ
አትፍረጂባት። ነገር ኢየሱስ እኮ ነው።
እሺ፣ አይ እሰማለሁ።
ገብቶሻል። ለእሷ ነው የማወራው። ድንች ወጥ በስጋ ነው። ድንች ወጥ በስጋ በእንጀራ አውቀዋለሁ። እኔም እጅግ በጣም ነው የሚበላው። ዝም ብሎ ነው የሚገባው። በትኩሱ ሲሆን በተለይ ትኩሱን በጣም ነው የሚገባው። Anyway እንቁላል አርጊ፣ አቮካዶችን አርጊ፣ እርጎ አለ። Detail ደግሞ እዛ ምን ፖስታቸውን ይህ ጠግበሽ ብይ ቁርስሽ። እቺ ብቻ አርጊ ቁርስሽ ላይ ካልተሳሳትሽ።
ከስንት ሰዓት እስከ ስንት ሰዓት ላድርገው?
ምንም ሰዓት የለብሽም። በቃ early ለማድረግ ሞክሪ። አሁን በጣም እስከ ጠዋት ምንም አልበላውም ያልሽው wrong ነው። እዛ ውስጥ አልገባም፣ ይጎዳሻል። ቁርስ ሰዓት normal ጠዋት ልጆችሽን በምትልኪበት ሰዓት ያንቺን ማዘጋጂ 2 ሰዓት 3 ሰዓት አካባቢ ድረስ ቆንጆ ሰዓት ነው። ጠግበሽ የግድ እንቁላል ብቻ አይደለም by the way ስጋ ካለ ስጋሽን ጠባብሰሽ ብይ ከአትክልት ጋር። እንጀራ ዳቦ ነው የቀረው። አሳም ካለ ቤት አሳሽን ብይ፣ ጠባብሰሽ ብይ ከአትክልት ጋር።
ካልጠገብሽ አይብ ነገር ጨምሪ፣ ካልጠገብሽ እርጎ ነገር ጨምሪ። ከዚያ በኋላ ቡናሽን ጠጪ፣ green tea ሽን ጠጪ። Enjoy አርጊ። እመኚኝ፣ ምሳ ሰዓት ላይ እነ sister ምሳ ምናምን ብሎ ሲረባረቡ አንቺ አይርብሽም። Okay?
እሺ።
አራበሽ ደግሞ አትበይም እኮ። አሁን እንደዛ ብዬ ስልሽ አሁን አራበኝምና አልበላም አይደለም የሚሰማሽ ስሜት። ላጉርስሽ እንኳን ብሎሽ እሺ አትይም። እንደዛ ነው የሚያደርግሽ። Because ጠዋት ላይ ሰውነትሽን እጅግ በጣም ጠቃሚ የሆኑ በትንሽ ቦታ ከፍተኛ የሆነ nutritional value ያላቸው ምግቦች ነው የሰጠሽው። ዳቦ እንጀራ የለም፣ ለስላሳ ጁስ አልሰጠሽም፣ ኬክ አይደለም ወይም ደግሞ corn flakes አይደለም የበላሽው፣ ገንፎ አይደለም የበላሽው። ራበሽ አይደለ? አሁን እንበልና 8 ሰዓት፣ 9 ሰዓት፣ 10 ሰዓት ራበሽ አይደለ? ልክ እንደ ጠዋቱ አሁንም አሳ ነክ ነገር፣ ስጋ ነክ ነገር፣ እንቁላል ነክ ነገር አትክልት ጋር አድርጊ።
አሁን እኮ ይኸውልህ ዶክተርዬ፣ እኔ በጠዋት እንትን አይደለሁም። የጠዋት ማለት የጠዋት
እሱን ተያው፣ እሱን ተያው፣ እሱን ተያው። ይሄን የጠዋት ሰው ምናምን እሱ በምክንያት ነው ብዬሻለሁ። ቁርስ እኔ በጠዋት ምናምን ያልሽው እኔ እራት አልበላም በይኝ። I don't care.
እራት ሄጄ ሄጄ ልክ የሚርበኝ አሁን እስካሁን ትናንትና ማታ የበላሁትኝ አሁን የሚርበኝ 5 ሰዓት አካባቢ ወደ 11 ሰዓት አካባቢ።
አሁን ቋንቋሽን ቀይሪ። ይኸውልሽ ትናንት ማታ ያልሽውን ነገር delete አድርጊ።
እሺ በቃ
ገባሽ?
ደለትኩት። እሺ።
ተገደሽ የምትበይው breakfast ኡን ብይ። ሌላው optional ነው። ካራበሽ ምሳሽን አትብይ። Even ካራበሽ እራትሽን skip አድርጊ። So ነገ አሁን የነገርኩሽን በላሽ እንበልና 9 ሰዓት፣ 10 ሰዓት፣ 11 ሰዓት በላሽ ሁለተኛ ምግብሽን። ካልፈለግሽ ሶስተኛውን እራት ብለሽ አሁን ያልሽውን ነገር stop አድርጊ። ይሄንን በደንብ ከተገበርሽ እመኚኝ ሳምንታት በኋላ ወራት በኋላ ሰዎች መንገድ ላይ እንኳን አይለዩሽም። ሌላ ሰው ነሽ አንቺ። እንደው ከዚህ ከፍ ያለ ነገር ፈልጋለሁ ካልሽ ስልክ bio ላይ አለልሽ፣ discount አለ። Communicate አድርጊ personally እንድናግዝሽ ከፈለግሽ።
አዋይ personally Personally እፈልጋለሁ።
Yes, አለ። ስልክ ፊት ለፊት አለልሽ፣ bio ላይ click አድርጊ። መቅደስ ጋር ደውዪ። ይኸው እስከ 11 ሰዓት 60% discount አለ ተብያለሁ ቢያት።
እኔ የምኖረው ሌላ ሀገር ነው። እችላለሁ አይደል?
Yes፣ የትም ሀገር ኑርዬ። ሌላ ሀገር ካለሽማ የእኛን cause support ታደርጊያለሽ። Discount ለአንቺ አይሰራም። ቀጥታ ክፈይ። ደውዪ አሁን።
ችግር የለውም። እሺ፣ ተባረክ። አመሰግናለሁ በጣም እሺ።
298 tap tap አርጉ፣ tap tap አርጉ። ጊዜ ያለን። So serious medical issue, metabolic issue ብል ይሻላል ኖሮባችሁ financial issue እንደዚህ የያዛችሁ ሰዎች እስከ 11 ሰው ሰዓት 15 ሰዎች በ60% discount ሳምንት አልፎናል። Join አርጉ። So random guest አንድ random request ከላኩ ሰዎች ውስጥ ልክ እንዳሁኗ ልጅ አስገባ። Random guest ግሬስ user 25 ባሪች ወርክ ኢት ኃይሉ ሚካኤል ኤፍሬም user 73 ጠፋ ተስፋ። እናንተ አዲስ ፊት አልመሰላችሁኝም። ሚካኤል ኤፍሬም፣ ሚካኤል ኤፍሬም።
Hi ዶክተር።
Hi፣ እንዴት ነሽ?
እንዴት ነህ?
እግዚአብሔር ይመስገን። Peace.
አላስገባችኝም እኮ መቅደስ እንዴ፣ ስልኳን እምቢ አለኝ።
እየሞከርሽ ነበር?
አሁን ደግሞ discount አይሰራም። አዎ እየሞከርኩ ነበር ከዛን ጊዜ ጀምሮ። እንዲያውም comment ላይ ይጽፍል ነበር phone እምቢ አለኝ ምናምን እያልኩ ነበር እና
Busy ሆና ይሆናል። እሷ ስልኳ እንዲህ እያለች ነው የምትለው፣ ቀኑን በሙሉ ስለምታወራ ነው። Text ም አድርጊላት፣ ጻፊላት፣ voice ም አስቀምጪላት።
እውነት ነው በጣም።
ሚካኤል ከየት ነው የገባሽው? Discount ላንቺ አይሰራም። እንደዛ ነው ድምፅሽም እንደዛ ነው የሚለኝ። ከየት ነው የገባሽው?
አይሰራም። I know, I know፣ አይሰራም። ከእንግሊዝ። አይሰራም። I know.
ይኸውልሽ እናንተ ይኸውልሽ ቃል ስሚ፣ Discount ለእናንተ የማይሰራው በሌላ ምንም ምክንያት አይደለም። እናንተ ራሳችሁን ስትችሉ እናንተ ራሳችሁን ቻሉ። እኔ ሁለት ሰው አስገባለሁ። በእናንተ pay ባረጋችሁት ሁለት ሰው በ free ያገለግላለሁ።
እውነት ነው፣ እውነት ነው።
ትንሽ አለ፣ ትንሽ እናውራ።
እንትን አንልም
Thank you፣ አመሰግናለሁ። በጣም Support አለኝ።
እናውራ። እናውራ።
ምን issue አለ አንቺ ጋር?
እናውራ ዶክተርዬ። ያው በቃ 2 week አይደል አንተን ካወራው በኋላ ነው ደስ የሚል mood ነው ያለኝ።
አላስታውስም አላስታወስኩሽም።
እውነት በወንድ ስም ገባሽ ምናምን ብለህ የልጄ ብዬ ጥቅል ጎመኑን እቅፍቅፍ አድርጌ ያልከኝ ልጅ ነኝ።
ብሮኮሊ ጋር እንዲህ አቅፋችኋል አሁን።
እኮ። እነዚህ በፊት አውርተናል። አዎ። እና አሁን አቮካዶ ጋር ከነ እንቁላል ጋር ምናምን ነኝ። መቼ ዕለት ነው እንጀራ በልቼ ነበር፣ ግን ያለኝ mood በጣም feeling ኤ በጣም ደስ የሚል feeling ነው ያለኝ። እንዴት በቃ እኔ ራሱ አሁን ስኳር ምናምን የሚባለውን ነገር ማለት እኔ አስቤው አላቅም ነበር። አሁን አሰብኩት። ለካ እንደዚህ የሚደረጋል ማለት በቃ እንዴት ነው የሆነ ገንዘብ አስቀምጠህ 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 ባንክ ላይ ሳትጠቀምበት የምታልፈው ነገር እና በቃ ለልጆቼም ያው በእውነት stand ማለት እንዳለብኝ፣ እኔ ከሌለው ደግሞ ልጆች ሊኖሩ አይችልም። እና አሁን ያለኝ mood በቃ ዶክተር ልነግርህ አልችልም። Mrs ኢትዮጵያ ልሆን ምንም አልቀረኝም ትላለህ። እና ደስ ይላል፣ ደስ ይላል። መቅዲን contact እንዳረጋትኝ text message አረግልሃለሁ የእኔን ቁጥር። ከቻልክ ዶክተር ካላስቸገርኩ contact አድርገኝ።
አይ ምንም ችግር የለውም።
እሞክርላታለሁ ግን contact አድርገኝ።
እንደምታገኛት አውቃለሁ። ይኸውልሽ maybe እስከ ዛሬ የኔም feeling ያ property አለን ሁላችንም አይደል? መቼም ሰዎች ስንሆን እናግበሰብሳለን፣ የሆነ ነገር ይኖረናል እና asset ኦቼ እነዚህ property ዎቼ ነበር የሚመስሉኝ። The most important asset ሽ፣ the most precious asset ሽ ሰውነትሽ ነው፣ ገላሽ ነው።
በጣም
ይሄን ነው ማወቅ ያለብሽ።
እንዴ በጣም እንዴ ዶክተር በጣም የሚገርመው ማለት ነው በጠዋት ድብን አድርጌ በላና ባደረው ወጥ ምናምን ይህን ፍርፍር ፈረፍረውና ሙሉ ቀን ሲፈረፍረኝ ይውላል። በጣም ነው የሚገርመኝ በቃ። እና እንዴ ለካ የምበላውን የሚገለኝ ከዛ ስቃይ ውስጥ ጦርነት ከራስ ጋር ጦርነት እና በጣም ነው የሚገርመኝ። እና ኧረ ኧረ ኧረ
እኛ ቤት አንዳንዴ okay እንግዲህ ዶሮ ወጥ የተሰራ ጊዜ እንግዲህ ይታወቃል፣ ሁሌ ስለማይሰራ እና ከስንት ጊዜ በኋላ ባለቤቴ ዶሮ ወጥ ስትበላ ያለው
አይ ነው።
ከየት መጣ? ባለፈው oh my God፣ በቃ አንድ አይባክንም፣ አንድ አይባክንም።
አዎ በጣም እንዴ
ያ ሁሉ የሚሄደው ወዴት ነው? ወደ እሷ ነው የሚሄደው። ልጆቹ አይበሉም እምቢ ይሏታል። እኔም አልበላም። እንግዲህ አሁን እንግዲህ ሳይገባኝ በፊት ነው ከድሮን ነው የምነግርሽ። እሷ ግን ለብቻዋ
አይ ነው ግን ዶክተር አንዳንዴ እናት መሆንም እኮ ይጎዳል ማለት አይደፋ የምንለው ነገር፣ የልጆችን ጠርገን የምንበላው ነገር ይሄ ራሱ እኮ ህመም እኮ ነው። እውነት ዶክተር በጣም ነው የሚገርመኝና ከ85 ኪሎ በቃ አሁን እኮ በቃ ለእኔ ራሱ አሁን በሳምንት ውስጥ 5 ፓውንድ ማለት ለእኔ ትልቅ ነገር ነው። እየበላሁ 5 ፓውንድ ነው ማለት በቃ ያለኝ ለውጥ 5 pound እኮ በጣም ትልቅ ነገር ነው። በቃ በሰውነቴ ላይ ያለ ስብና አንድን ጨው ማስቀምጠ 2 ኪሎ ስጋ ቀነስኩ እንደማለት እኮ ነው። ስጋው 2 ኪሎ 5 pound እና ያውም እየበላሁ። በእውነት ነው የምልህ ዶክተር፣ እኔ አቮካዶ በስርዓት ነው የምበላው። ካልጠገብኩኝ አንድ ከግማሽ ሁሉ በላለሁ። Slice slice አድርጌ ቆርጬ እንቁላሉን ቀቅዬ በቃ እና olive አድርጌያለሁ፣ ዘይቴን ቀይሬያለሁ፣ olive oil አድርጌያለሁ እና በጣም feeling ኡ ደስ ይላል። እውነት ዶክተር፣ እኔ ምንም ሳልከፍል ከአንተ ብዙ ነገር አውቄያለሁ እና ያኔ ኢቢኤስ ላይ ወጥተህ ያስቀመጥካቸውን እንትን አይቼ በደንብ ልቤ ውስጥ አልጣልኩትም። በቲክቶክ ስትመጣ ግን ልቤን ነካኝ ታውቃለህ። እና ያለ ያንተ የሰውነትህ ለውጥ የፊትህ ምናምን energy ን ሳይ እንዴ እየበላ ዶክተር እንደዚህ ከሆነ ለምን ምናምን የሚለውን እና ያላችሁ ሰዎችም advice እኔ እሰጣለሁ። እኔ 85 ኪሎ ነው የነበርኩት እና 5 pound በሳምንት ሆዴ ሞልቶ
It's beyond that, by the way. ያገኘሽው benefit እርሹ fat ኡን፣ ኪሎን፣ ፓውንዱን እርሹ beyond that ውስጥሽ የተቀየረውን ነገር ገብቶሻል። የሰውነትሽ ኬሚስትሪ፣ ሰውነትሽን ሲያሰቃዩ የነበሩ ምግቦች በመቆማቸው ብቻ፣ ሌላውን ተይ፣ የበላሻቸውን ተይ፣ ያ toxin፣ ያንን toxin avoid በማድረግ ብቻ within hours ሰውነትሽ መታደስ ይጀምራል።
አዎ፣ እና የምታስበው ነገር ዶክተር፣ እውነት የተሰማኝ ስሜት ነው እኔ የምነግርህ። በቃ የሆነ የምታስበው ሀሳብ ራሱ bright የሆነ ነገር ነው። የሆነ ሰው ራሱ በመጥፎ ነገር ቢያይ ሰው እኮ ከራሱ ድሮ እንዲህ ምን ሆኖ ነው ብዬ ስለ ሰው ጨነቅ ነበር። ምን ዘጋኝ እላለሁ፣ ወይም የሆነ ነገር ምን ሆና ምን አስቦ ነው። አሁን ግን የሰው ልጅ ለራሱ በራሱ በኩል የሆነ መጥፎ ነገር ሊገጥመው ይችላል ብሎ ማሰቡ ራሱ እውነት ዶክተር እውነት እና ከተቀየረው አንዱ ጭንቅላቴ በቃ ያነ ሰው የራሱ የሆነ problem አለበት ብዬ አሰብኩ። እና ጭንቅላት የሚያስበው ነገር በጣም ትልቅ ነገር እንደሆነ በቃ oh my God, oh my God በቃ እና thank you ብያለሁ።
As if ይኸውልሽ፣ as if እኛ የምናስበው ይሄና ይሄ የተለያየ እኮ አድርገን ነበር ስናስብ ይኖር ነው። አይደለም። ዞር በያም ከፊት ለፊትሽ ያለውን ከጎንሽ ያለውን፣ okay፣ ትንሽ ወፈር ካለ፣ ይሄ እንዲህ ካለ ይሄም ታሟል፣ እዘኝለት ለዛ ሰው፣ ከቻልሽ እርጂው እንጂ አትፍረጂበት።
በጣም እውነት አዎ፣ በጣም።
ታመናል እኮ ብዬ የምጮኸው ለዚህ ነው። እንደ ሀገርም ታመናል። Everybody of us sick።
Yeah፣ በጣም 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 እና ለ brain ትልቅ ነገር ነው።
Thank you.
Thank you anyways ዶክተር፣ ሌላ ሰው ይግባ። በእኔ fight እንቀጥላለን። አዎ። በጣም በጣም።
Thank you.
ምስክር እንሆናለን። ድሮና አሁን ብለን ፎቶችን አምጥተን ባም።
ታዲያስ ምን ጥያቄ ያለው?
እውነት ነው ዶክተር። Thank you dear.
Bye.
Bye.
Tap tap አድርጉ። Dialysis ላይ ነኝ የምትለኝ ሰው እባክህን ብትገባ ደስ ይለኛል። አቡነ request ልከዋል። አቡነ request ላክልኝ። Dialysis ላይ ነኝ ነው የሚለኝ። ልምድ ያካፍለናል። አላከልኝም። Random guest አንድ ሰው pick አደርጋለሁ randomly። ከዚያ በኋላ serious issue ያላቸውን እቀበላለሁ።
ሰላም ዶክተር።
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን። ሰላም ነው።
Peace፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
ደህና ነኝ። እኔ እንኳን በቅርቡ ነው ማየት የጀመርኩት ቲክቶክ ላይ አንተን እና ባለፈው ደግሞ church ነው ያየው እና እውነት ለመናገር እኔ ምንም ለምግብ ምንም take care የማደርግ ሰው አይደለሁም።
ጠፍተሻል። ድምፅ የለም። Tap tap አድርጉ። ድምፅ የለም።
እዛ ጥሬ ስጋ በሳምንት በትንሹ ሁለቴ እበላለሁ። ስበላ ደግሞ ነጩን ነው የምበላው። Even ቀዩን እንኳን አልበላም። እነዚህ ብቻ አንተ የምጠላቸውን ሁሉ እኔ በፍቅር ነው የምጠቀማቸው።
ለምሳሌ?
እና አሁን ኪሎዬ በቃ ስኳርም ጣፋጭ ነገርም ኬክ በለው አይስክሬም፣ ቸኮሌት በቃ እነዚህ three white killer ኦች እኔ ጋ ምንም normal ናቸው።
እንደው ስንት ዓመትሽ ነው?
እና
ስንት ኪሎ ነሽ? እሷ ንገሪያቸው፣ ሰዎች ይሰሙናል።
አሁን 70 ኪሎ ገብቻለሁኝ።
እድሜሽ?
29 ዓመቴ ነው።
Oh, you are young። ልጆች አሉ?
እና አሁን ላይ በቃ እዚህ አይ ነው አይ አላገባውም።
ገና አልመጡም።
አዎ።
ይመጣሉ አይደለ? ይመጣሉ። ምንም ጥያቄ የለውም።
አዎ፣
ቆመን ነው ምንድርሽ፣ ቆመን ነው እንጂ እዛ church ኣችን ውስጥ ምንድርሽ አይደለ?
አዎ እና አሁን ቲክቶክ ላይ በቃ በእውነት እውነት ሰው ተለውጦ ነው የሚያወራው ምናምን ብዬ አሰብኩና ደግሞ ያንተን ዩቱብ ላይ ገብቼ ሳይ በቃ አመንኩኝ። ማለት አይመስለኝም መቀነስ የሚቻል ይሄ ምግብ መብላት መተው የሚቻል ምናምን አይመስለኝም ሳስበው። ግን አንዳንድ ሰዎች ደግሞ በጣም encourage እያደረጉኝ ነው። Even አሁን አውርታ ሄደችዋ ምናምን እና እኔም መጀመር እፈልጋለሁኝ በእውነት።
ነበርሽ። ባለፈው እኮ ቃል ገብቻለሁ አይደለም?
Promise። መታደስ የምትፈልጉ ሲል እኮ ሁሉም ነው የቆሙት። ያው አይደለ? እንደዛ በይ እንግዲህ መታደስ ምን ይኸውልሽ፣ ምን ማለት አስቤ ነበር፣ እንደውም አቆምኩኝ እንጂ 2 ደቂቃ ነበር እንግዲህ የተሰጠችኝ ታስታውሻለሽ። እና
አይ ነው፣ አዎ።
ማርጀት የምትፈልጉ አንድም ሰው አይነሳም ነበር። ቆዳችሁ እንዲጨማደድ የምትፈልጉ፣ ቦርጫሞ የምትፈልጉ ማንም ሰው ያንን አይፈልግም። Okay።
እውነት ነው።
እኔም አንቺም የምንውልበት ቤት ደግሞ እጅግ በጣም ደስ የሚል environment ነው። I love it by the way። እና miss ነው የማደርገው፣ ያችን ቀን miss አድርጌ ነው የሚሄደው። ደስ ይላል team ኡ ምናምን spirit ኡ።
በጣም እውነት።
አሁን ደግሞ ይኸውልሽ
ትምህርቱ ራሱ ከዚህ ጋር አይሄድም እኮ እኛ ከምናደርገው ጋር ራሱ።
Yeah, yes, okay, so እመኚኝ ከዚህ በኋላ ለ taste ሽ አትበይም። ለ taste ሽ ለጣዕምሽ ሳይሆን ለጤናሽ ነው የምትበይው። As simple as this, because 29 ዓመትሽ ነው፣ ልጅ ነሽ ገና፣ የምታገቢበት የምትወልጅበት እድሜ ነው። በዚሁ ከቀጠልሽ፣ okay፣ ቅድም ያልሽኝን ጣፋጭ ምግቦችን እየበላሽ ከቀጠልሽ፣ okay፣ የ period ይዛባል፣ የማርገዝ እድል ሁሉ ይቀንሳል። Okay፣ ዝም ብለሽ አሁንም ከቀጠልሽ ስኳር በሽታ ይመጣል። ገና 30ን ተሻግረሽ 40 ሳትሞይ መርፌ መወጋት ትጀምሪ። አያምጣው። Okay፣ አሁንም ዝም ካልሽ እነ ግፊት ይመጣሉ፣ ሌሎች መድኃኒቶች መዋጥ ይመጣል። 50 ብለሽ ገና እንደው በእኔ እድሜ ስትሆኚ እነ ስትሮክ ይመጣሉ፣ እነ heart attack ይመጣሉ። እኔም አንቺም እንግዲህ በምናምንበት አይመጡም። አሁን block ገድበነዋል። የምሬን እኮ ነው።
እውነት ነው።
ገድበነዋል፣ አይመጡም። መንገዱ ደግሞ አሁን ቅድም ያልሽኝ መንገድ ነው። Just decision ነው። Decision ደግሞ right way guided መደረግ አለብሽ። Because ከዛሬ በኋላ ጣፋጭ እንደሱ አይሰራም፣ ሰውነትሽ እንደዛ አይሰራም። Okay፣ ጣፋጩን ስታቆሚ ሰውነትሽን right ነገር ወዲያው ማቀበል አለብን። Crave እንዳያደርግ፣ እንዳያስገድድሽ፣ አምጪ አምጪ እንዳይልሽ። ያን እንግዲህ completely አግዝሻለሁ። እዛም ስለምንገናኝ አግዝሻለሁ። ጠዋትም ደውላልኛለች፣ አንድ ልጅ ደውላልኝ እንደዚህ እንደዚህ አላወቀኝም። አዎ እንደዚህ እንደዚህ አስታወስኳትና ዛሬ join ታደርገናለች። Promise እንግዲህ ነው። መቅደስ ጋር ደዊ እና እዛው bio ላይ አለሽ ስልኳ የመቅደስ 60% discount ኡ ይሰራል። እንግዲህ ለእኛ ምንም ጥያቄ የለውም። Thank you በጣም።
በጣም ነው የማመሰግነው። Thank you በጣም ዶክተር። መልካም ቀን፣ ተባረክ። እሺ።
አሚን። Thank you። እንግዲህ አንዳንዴ እንደዚህ family member ይገባል ሳላቅ፣ እንግዲህ username ነው። Great time ነበረኝ። I think serious metabolic issue ላይ ያላችሁ ሰዎች ስንት ቁጥር ይጻፍ? አንድ ቁጥር ይጻፍ። የኔ issue serious ነው doc የምትሉ ሰዎች አንድ ቁጥር tap tap አድርጓ። Connection ጠፋ እንዴ? አሳውቁኝ። ይሰማል? I think ያለ አይመስለኝም connection። ይሰማል? Sure መሆን አልቻልኩም። ድምፅ ጠፍቷል። Tap tap አድርጉ። Comment ኦች ምንም የሚሰማኝ ነገር የለም። Comment እየታየኝ አይደለም። ይሰማል? Confirm አድርጉኝ። Comment እየታየኝ አይደለም። Confirm አድርጉኝ።
Hi ዶክተር።
አበባስ Kitchen።
Yes.
Hi ዶክተር፣ እንዴት ነህ?
Hi ዶክተር።
እግዚአብሔር ይመስገን ደህና ነኝ። ድምፅ ይሰማል? አንቺ ጋር
Hello.
ድምፅ ይሰማል?
ይሰማል። ኔትወርክ ቆራረጣ መሰለኝ። ይሰማኛል።
ኔትወርክ ጠፍቷል አይደለ? Comment ኦችም እያየው አይደለም። ድምፄ ይሰማል አይሰማም sure መሆን አልቻልኩም። አንቺ ጋር ይሰማል?
ይሰማኛል። አዎ።
አንቺ ይሰማሻል? እስቲ አውሪኝ።
ይሰማኛል።
ይሰማሻል? ከየት ነው የገባሽው? እንደው ምን አለ አንቺ ጋር የምናወራበት? አበባስ Kitchen ነው የሚለው አይደለም?
አዎ ዶክተር ታይ።
የት ነው አበባስ Kitchen? እናስተዋውቀው። የዛሬ ስፖንሰራችን እንግዲህ የዛሬ ስፖንሰራችን አበባስ Kitchen ነው።
ከእንግሊዝ አይደል፣ ስኮትላንድ።
Wow! እንግዲህ maybe next year እንግዲህ እንግሊዝንም visit ማድረግ አይቀርም። እንግዲህ አዋታችሁ የቲኬት ቆርጡ ይሆናል አላውቅም። አበባስ Kitchen, yes፣ ልክ ነው አለ አበባስ Kitchen።
እንጠብቃለን ዶክተር። እዚህ ብትመጣ ጥሩ ነበር።
Yes፣ እመጣለሁ፣ promise።
አዎ አበባ ነው።
እስቲ ንገሪኝ ስለ አበባስ Kitchen። Active ነው? ስራ ላይ ያለ ነው? Tap tap አድርጉ።
ምንም አይልም።
እ አልሰማሁሽም።
ግን ኔትወርክ ብዙ አይሰማም።
ገርሞኛል እኮ፣ I don't know ምን እንደተፈጠረ አላወኩም።
ኔትወርክ ብዙ አይሰማም።
ቆይ እስቲ በ cellular data ልሞክር። እኛ እንግዲህ ክፍለ ሀገር ነው ያለሁት። Actually አዲስ አበባ ውጭ ነኝ ዛሬ።
Okay.
ይሰማል? እስቲ ቆይ ወጥተሽ ትገቢያለሽ። ቆይ አውሪ። ይሰማኛል። እስቲ አውሪ።
እሺ።
ንገሪኝ ስላንቺ።
እሺ ዶክተር፣ እኔ ካየው አንድ ሳምንት ምናምን ሆኖኛል። ቲክቶክ ላይ ነው ያየውክ። እኔም ስኳር በሽተኛ ነኝ፣ ማለት መድኃኒት አልጀመርኩም፣ ግን ስኳር እንዳለብኝ ነግረውኛል። ምግቤን አመት ምናምን ሆኖኛል ከሰማው እና ምግቤን አስተካክዬ ነበረ። 91 ኪሎ ነበርኩ። ምግቤን አስተካክዬ 12 ኪሎ ቀንሼ ነበር፣ ግን ተመልሶ አሁን ወደ 85 ኪሎ ገብቷል። እና I don't know ለምን እንደሚዋዥቅ አላውቅም። እና እሱን እንድትረዳኝ ነው።
ይሄው ቃል ገብተናል። ምን ጥያቄ ያለው? እንግዲህ ቆንጆ ጊዜ እኮ ላይ ደረስሽ። Okay። በፊት ማንም ሰው ስኳር ይጠፋል ብሎ ያሰበ ሰው የለም። አሁን ደግሞ እንደዛ እያወራን ነው። By the way, okay። እንግዲህ ጥሩ ጊዜ ላይ ነው የደረስሽ። አሁን ደግሞ እንደዛ እያወራን ነው።
አዎ።
Mute አድርጊ እስቲ፣ ተራ በተራ እንድናወራ እያስተጋባ ነው። So mute አድርጊ እና ድምፅ ያስተጋባ። Mute አድርጊ። So ጊዜው ተለወጠ እንግዲህ። Okay፣ በፊት በፊት ስኳርሽ ከፍ አለ፣ ሐኪምሽ okay ጣፋጭ አቁሚ ነው የምንለው። ስል የኖርኩትን ነው። ጣፋጭ አቁሚ፣ ምናልባት ሻይ ላይ ስኳር ጨምሪ፣ መድኃኒትሽን ውሰጂ። ይሄ ነው የነበረው እሳቤ። በየጊዜው ትሄጃለሽ፣ ስኳርሽ ይታያል። ስኳርሽ ከፍ ሲል መድኃኒትሽ ከፍ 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 እያለ ይሄዳል። መድኃኒቱን እየወሰድሽ እንግዲህ አይን ይጎዳል። ሳታቆሚ መድኃኒትሽን እየወሰድሽ እንግዲህ ኩላሊት ይጎዳል፣ heart attack ይመጣል፣ ስትሮክ ይመጣል። ለካንሰር ካንሰር በዚህ ልክ by the way የበዛው ሌሎች ምክንያቶች ቢኖሩትም አመጋገባችን ነው። ለስኳር ያጋለጠን አመጋገብ ነው ለካንሰር የሚያጋልጠን። ካንሰር ይመጣል፣ ብዙ ብዙ ነገር ይመጣል። ያለ እድሜ ማርጀት ይመጣል፣ መገርጀፍ ይመጣል። ያለ እድሜ በተለያየ በሽታ፣ ቅድም በጠራሁሽ በሽታ አልጋ ላይ መቅረት ይመጣ ነበር። ያለ እድሜ መሞት ይመጣ ነበር። አሁን ግን ምን እያልን ነው? አንድ ሰው ሐኪሙ ጋር ሄደ፣ ስኳር እንዳለበት ተነገረው። Okay doc፣ ስኳሬ ከፍ ብሏል። አዎ፣ ስለዚህ ማረገውን አውቃለሁ ይላል። ቤቱ ይሄዳል። አመጋገቡም አሁን በምናወራው ልክ ይቀይራል። ከ3 ወር በኋላ ሄዶ "Doc፣ እስቲ check አድርገኝ፣ እንግዲህ ዛሬ 3 ወር ስኳር አለብህ ብለኝ ነበር፣ አሁን check አድርገኝ" ይለዋል። ሐኪሙም እስኪገረም ድረስ ከስኳር የተገላገለ ሌላ ወጣት ሰው ሐኪሙ ፊት ይቀመጣል ማለት ነው። Simple ነገር፣ አመጋገቡንና አኗኗሩን ቀይሮ፣ right way ቀይሮ ሌላ brand new ሰው ሆኖ ሐኪሙ ጋር ይሄዳል። ይሄን ነው አሁን እያወራን ያለ ነው። Right time ላይ ነው የመጣሽው። ኔትወርካችን poor ነው እንግዲህ፣ team ኦቹም ምንም communicate እያደረጉኝ አይደለም፣ comment እያየሁ አይደለም እና ተሰምቶሽ እንደሆን አላውቅም። Unmute አድርጊ። Unmute አድርጊ።
አዎ ዶክተር፣ ምግብ በጣም እንደሚቀይር በራሴ ምግብ እንደሚቀይር በራሴ አውቄያለሁ። በፊት ከ1 ዓመት በፊት እንደተነገረኝ ራሴ በጣም ራሴን እንደቀየር በራሴ ምግብ እንደቀየር በራሴ አውቄያለሁ። በፊት ከ1 ዓመት በፊት እንደተነገረኝ ራሴ ይሰማሃል ዶክተር?
እስቲ መተሻል አሁን።
Hello።
Hello፣ ይሰማኛል።
ይሰማሃል ዶክተር?
አዎ፣ ይሰማኛል።
አዎ። እና አሁን ግን ምግቤን ባስተካከልኩ ቁጥር ኪሎዬ ይወርዳል፣ ወደ ላይ ይወጣል።
ይሰማኛል።
እንደዛ ነው። እኩል አይደለም። አዎ። እና አሁን ግን ምግቤን ባስተካከልኩ ቁጥር ኪሎዬ ይወርዳል፣ ወደ ላይ ይወጣል። እንደዛ ነው። እኩል አይደለም። አዎ። እና አሁን ግን ምግቤን ባስተካከልኩ ቁጥር ኪሎዬ ይወርዳል፣ ወደ ላይ ይወጣል። እንደዛ ነው። እኩል አይደለም። አዎ። እና አሁን ግን ምግቤን ባስተካከልኩ ቁጥር ኪሎዬ ይወርዳል፣ ወደ ላይ ይወጣል።
አበባስ Kitchen ድጋሜ ትገቢያለሽ። ምንም እየተደማመጥን አይደለም። Connection I think poor ነው የሚመስለኝ። Comment ኦች እንኳን ማንበብ አልቻልኩም። ከምናቋርጥ እስቲ ትንሽ እንጠብቅ። Okay፣ tap tap አድርጉ። እስቲ connection poor ነው። Tap tap አድርጉ። Almost 180 ሰው እያየው ነው። 63,000 ላይ ያለ ነው። Tap tap አድርጉ። 100,000 እንግባ። እስቲ tap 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 አድርጉ ባላችሁበት። Okay፣ መደማመጥ ፈጽሞ አልቻልንም። የኔ እንደሚሰማም confirmation ማግኘት አልቻልንም። Tap tap አድርጉ። Tap tap አድርጉ። So ቲክቶክ ላይ live restricted የሚል message እየመጣልኝ ነው። ለምን restrict እንደሚያደርጉን አላወቅኩም። Live restricted ይላል። Connection good ነው። Tap tap አድርጉ። Okay። Tap tap አድርጉ። ይሰማል። Okay፣ live restricted ሆኗል for some reasons ይላል። እንግዲህ አሎን ነው። እስቲ ሰዎች ጋር ለማውራት ሞክራለሁ።
Tap tap አድርጉ። Tap tap አድርጉ።
ያጠፉ ነው።
ዜድ፣ ዜድ ይሰማሻል? ዜድ፣ ዜድ ገብተሻል? ዜድ፣ ዜድ ይሰማሻል? ይሰማል?
ይሰማኛል ዶክተር።
ይሰማ ነበር ቅድም ስናወራ?
ይሰማል እኮ፣ ያንተ በደንብ ይሰማል።
የገባችው ልጅ ይሰማ ነበር?
ይሰማል ዶክተር፣ ይሰማል።
ቆሟል። የ restriction ምልክት እያሳየኝ ነው። ቆሟል። እስቲ ንገሪኝ ስለ አንቺ፣ እያወራን እንቀጥል። ኔትወርክ በጣም ደካማ ነው።
እሺ ዶክተር፣ እርዳታህን በጣም ስለምፈልግ ነው። በባለፈውም አውርቼ ነበር ገብቼ live ላይ ነው ያገኘሁህ። ብዙ ለውጥ አግኝቻለሁ። መስከረም 6 ነው የጀመርኩት። አሁን ህዳር 6 3 ወሬ ሊሆን ነው። Live በመከታተል ብቻ ብዙ መድኃኒቴም ብዙ ቀንሻለሁ። ስኳር በሽተኛ ነኝ። 11 ዓመት ኢንሱሊን የወሰድኩ ነኝ። በመውለድ ነው የመጣብኝ እና በጣም ደስተኛ ነኝ። አሁን ያለሁት almost avoid እያደረግኩ ነው። ግን ይሄ ስፖንሰር አገኝልሻለሁ ብለኸኝ ገብቼ ነበር እና አንተን ፈልጌያለሁ፣ በጣም ፈልጌያለሁ። ለምን አንዳንድ ምግቦችን እንድትረዳኝ ምክር ፈልጌያለሁ።
ምንም ችግር የለም።
እንደዛ ፈልጌ ነው የገባሁት እንጂ በጣም ብዙ ለውጥ አምጥቻለሁ። እግዚአብሔር ይባርክህ። በጣም ተደስቻለሁ። 73 ኪሎ ነበርኩ ስገባ፣ አሁን 65 ደርሻለሁ በ3 ወር ውስጥ።
ስንት ዓመትሽ ነው?
እና አሁን ምክርህን ፈልጌ ነው። ብዙ ምክር ያስፈልገኛል። አሁን 51 ዓመቴ ነው።
ጎረምሳ ሆነሻል እንደኔ።
አዎ፣ በጣም አመሰግናለሁ። አዎ፣ እውነት ለመናገር በቃ ፊቴ በጣም ተለውጧል። አካሌም በጣም ጥሩ ነው ያለሁት። ግን አንዳንድ ምክሮችን የምግብ ድጋፍ፣ የምክር ድጋፍ ያስፈልገኛል።
ይኸው promise።
ስፖንሰር አላገኘውም ነበርና ደውለሽ ተመዝገቢ ብለኸኝ አዎ ተመዝግቤ ነበረ። እስካሁን አልተደወለልኝም።
ይኸው ነው ያለው ስፖንሰር ሰማሽ ወይ?
ለዛ ነው። አዎ፣ please, please, please። እኔ ብዙ ምስክርነት ነው ያለኝ። እግዚአብሔር ረድቶኛል ብዬ ነው የማስበው። አንተን ሳገኝ በጣም ተደስቻለሁ።
So, ስፖንሰርሽ እንግዲህ እኔ ነኝ፣ ተቀብዬሻለሁ። ትላንት አልነበርሽም እንዴ?
እሺ ዶክተርዬ፣ እሺ።
ትላንት አልነበርሽም?
ሁል ጊዜም አለሁኝ። ካገኘሁ ጊዜ ጀምሮ አለሁኝ። ስላልገባሁ ነው። ገብቻለሁ። ያው እንትኑን request ስልክልህ እንትን አላልከኝ። ያው ሰውም ስለሚበዛ እረዳሃለሁኝ።
እስከ ዛሬ ጠዋት ድረስ እስከ ዛሬ ጠዋት ድረስ፣ እስከ ዛሬ 4 ሰዓት 5 ሰዓት ድረስ ትላንትና የገቡ ስፖንሰር ያጡትንም ያገኙትንም አግኝቶ ያልተከፈለላቸውን በሙሉ አስጀምሬያቸዋለሁ። እንግዲህ መቅደስ አላከችልኝም ይሆናል። ትላንት ካስታወስሽ የባሌ ወርቅ ካስታወስሽ ጸጋዬ እየሰሙኝ ይሆናል። ሄሊ okay፣ እና ሌሎች የረሳኋቸው አምስት ስድስት ሰው አስጀምሬያለሁ። ይኸው ዛሬ አንቺ ቀን ነው።
እሺ።
እንደወጣ ስልኬ የለሽም እንዴ? ስልኬ
ስልክህ የለኝም ዶክተርዬ።
በቃ እዛው live ላይ comment
ስልክህ የለኝም። የመቅደስ ነው ያለኝ።
በቃ መቅደስ ጋር ደውይና ቀጥታ ደውይልኝ ብሎኛል ብለሽ ታገኘኛለሽ። ከዛ በፊት ግን እንግዲህ 3 ወር ቀላል ልምድ አይደለም።
እሺ።
ምን ምን እየበላሽ ነው ዛሬ? ምን በላሽ?
እውነት ነው።
አሁን ዛሬ የበላሁት ሁለት እንቁላል፣ ያበሻ እንቁላል፣ ሁለት የሾርባ ማንኪያ ስጋ፣ አንድ ብርጭቆ ወተት፣ እርጎ። በቃ እሱን ነው የበላሁት። ጠዋት ላይ አልበላሁም። ጠዋት exercise ስላረግ ወጣሁኝ። Exercise አድርጌ መጣሁ። ከዛ እሱን በላሁኝ። በነገራችን ላይ ስኳሬ በጣም ጥሩ ነው ያለው። አሁን ከ120 በላይ አይወጣም።
በፊትስ?
120 ነው። ኪሎዬም ወርዷል። በፊትማ 380 ድረስ ትሄዳል እኮ። በጣም እኮ እንጀራው ነው የኔ ችግር። አሁን እኮ ችግሬን ገብቶኛል። በቃ እንጀራ ነው እንጂ ሌላ ስኳር ነገር፣ ይሄ ዳቦ ነገር፣ ነጭ ነገር አልጠቀምም እኮ። ግን እንጀራ እበላ ነበረ። ይሄ እውቀት አልነበረኝም። ልክ እንዳገኘሁ ባገኘሁ ማታ ላይ ነው ያገኘሁ፣ ጠዋት ላይ ነው የጀመርኩት። በቃ ቀጥታ ነው የጀመርኩት። ልክ እንደጀመርኩኝ ወረደ ወረደ፣ 103፣ 100፣ 90፣ 85፣ እንደውም እሸልማለሁ ምናምን እያልክ ነበረ። ተሸላሚም ሳልሆን አልቀርም ብዬ አስባለሁ። ሽልማቴ ግን መሆን ያለበት እኔ ስፖንሰር ነው የምፈልገው። ስፖንሰር በቃ አንተን ምክር ስለፈለግኩ እንዲበር
አገኘሽኝ እኮ፣ ጨረስን። ዛሬ እሱን closed። ዛሬ ጀምሮ ትቀበልሻለሁ። ምንም ችግር የለም።
Please, please፣ በጌታ ግን በጌታ እንድታገኘኝ።
You don't have to። ቃሌ ቃል ነው። እኔ ካልኩ አልኩ ነው። የትላንትን ሰዎች እንግዲህ ቃል ገብቼ ነው የወጣሁት። ወዲያው ያስጀመርኳቸው። በፊት እንደው እስቲ የነበረሽን energy፣ ከስኳር ጋር ስትታገይ energy ሽ እንዴት ነበር? እንቅልፍሽ እንዴት ነበር? ፊትሽ፣ ሁሉ ነገርሽ እንዴት ነበር? አሁን እንዴት ነው? እሱን ንገሪኝ። ሰዎች ይማራሉ ከአንቺ።
አው ሞራል የለኝም። እጨናነቃለሁኝ፣ ታውቃለህ፣ እጨነቃለሁኝ የሆነ ነገር እንዳልሆን። ለምን ያው መድኃኒት ኢንሱሊን በወሰድክ ቁጥር ድካም ነው የሚያመጣው፣ ይወርዳል። ከዛ ሲወርድ ደግሞ ያንን ከፍ ለማድረግ ስህተት ትሰራለህ፣ እንጀራ ብዙ ትበላለህ። ከዛ በኋላ ደግሞ ከፍ ይላል። ያንን ለማውረድ ደግሞ ጭንቀት ነው። በቃ ብዙ እቸገራለሁኝ። Perfect አይመጣልኝም፣ መድኃኒቱ ጋር perfect አይመጣልኝም ምግቡ። መድኃኒት ደግሞ ሐኪሜ ጋር በሄድኩ ቁጥር መድኃኒት መጨመር ነው እንጂ መቀነስ የላቸውም። ትልቁ ችግር እሱ ነው። እኔ ደግሞ በቃ እታገላለሁ። ለምን መድኃኒት መጨመር ሳይሆን ምክር ነው የምፈልገው። በቃ ወደ መውረድ እንድመጣ፣ ወደ ማቆም እንድመጣ። ማቆም የለም ይሄ life style ነው ምናምን ነው የምትለኝ ዶክተሬ፣ እና ትንሽ ይቸገር ነበር። ልክ አንተን ሳገኝ ምንም እንትን ምክርም ምንም አልፈለግኩም። ቀጥታ ወደ ምግቤ ነው የገባሁት። ራሴው መቀነስ ውስጥ ነው የገባሁት፣ መድኃኒት መቀነስ ውስጥ። ከዛ እየወረድኩ እየወረድኩ አሁን avoid አድርጌዋለሁኝ። ጥሩ ነው ያለሁት፣ ጥሩ ነው ያለሁት።
ስንት ነበር መጀመሪያ ትወስጂ የነበረው ኢንሱሊን? አሁን ወደ ዝቅ አደረጉልሽ። አሁን ዝቅ አድርገውልሻል መሰለኝ። ስንት ነበር መጀመሪያ?
6 ነበር የምወስደው። 6 ሲጀምር 6 ነው የምወስደው። ቀስ እያለ 8፣ 10፣ 10፣ 14 ደርሶ ነበረ። ከዛ 14 ደርሶም ብዙ እንትን ስላልሆነ ወጣ መውረድና መውጣት ስላለ ማታ 20 ውሰጂ አለችኝ። እኔ 20 ከወሰድኩማ ሞትብሻለሁ፣ ተይ ይበዛብኛል አልኳት። አይ እኔ ይሄንን ትምህርት 15 ዓመት ፈጅቼበታለሁ አለ። እኔ ደግሞ በሰውነቴ አውቀዋለሁ። መፈወሷን በሰውነቷ አወቀች አይደል የሚለው፣ እኔ በሰውነቴ አውቀዋለሁ። መድኃኒቱን ስወስድ በጣም ይወርድብኛል። ባይገርም reject ያደርጋል ሰውነቴ መድኃኒቱን። አሁን በጣም ሰላማዊ ሆንኩ። በጣም ጤነኛ ነው የሆንኩት። እውነት ለመናገር ይሄ post የሚያደርጉትን እየተከታተልኩ ነው የምበላው። እንደዚህ በላን እያሉ post የሚያደርጉትን ያንን ነው የምሰራው።
ምንድን ነው ያልሽው?
በራሴ ትግል ላይ ነኝ። ያንተ እርዳታ ግን ያስፈልገኛል።
መፈወሷን በምን አወቀች?
መፈወሷን በሰውነቷ አወቀች፣ በሰውነቷ አወቀች ይላል መጽሐፍ ሲናገር ነው። መጽሐፍ ሲናገር አወቅኩት። እውነት ለመናገር እንጀራው ነበረ ጠላት። ጥቁር እንጀራ ይላሉ፣ ጥቁር እንጀራ በላለሁ። ጥቁር እንጀራም እየተስማማኝ አልነበረም፣ እውነት ለመናገር እየተስማማኝ ስላልነበረ፣ ስለዚህ ያንን ቁም ሳረገው በቃ ችግሬ ለካ እዛ ጋ ነው ብዬ አሰብኩኝ። ችግሬ ገብቶኛል። አሁን ጥሩ ነው ያለሁት ዶክተር።
እንግዲህ ሳልናገር እንዳላልፍ ነው። ሐኪሞች እኔን ጨምሮ ሐኪሞችን ጨምሮ ሁላችንም ቁጭ ያልነው ሰውን ለመርዳት ነው። ሐኪምሽም ልትረዳሽ ብላ ነው እንግዲህ መድኃኒቱን ጨምር ያለችው። Because ስኳርሽ ከፍ እያለ ሲመጣ የግድ ስኳሩን ዝቅ ለማድረግ መድኃኒት መጨመሩ አግባብ ነው። Okay፣ ግን እንግዲህ አሁን ከዚያ ወጣ ብለን ስናስብ ያ ሁሉ መድኃኒት መጀመሪያውኑ ያስፈለገን የበላነውን ስኳር ለመቆጣጠር ነው። ስለዚህ ለምን ስኳሩን አናቆምም? ጥቁር ጤፉን፣ ገብሱን፣ እንጀራውን ቅድም ያልሽው ለምን አናቆምም? Okay፣ እሱን አቁመን ከተውን ስኳራችን ምን ይሆናል? ስኳር ስላልበላን ዝቅ ይላል። ዝቅ ሲል ምንድን ነው የሚሆነው? የምንፈልገው መድኃኒት መጠኑ ይቀንሳል። እየቆየ ሲሄድ ላያስፈልገንም ይችላል ነው እንግዲህ እሳቤው እንደምታውቂው። ይሄን ነው አንቺም እያደረግሽ ያለሽው።
ይቀራል።
Yeah፣ ሁሌም ደግሞ እንደምለው ሰዎች በተለይ መድኃኒት ላይ እንዳንቺ ያሉ ሰዎች ብቻችሁን አትሞክሩ፣ ከሐኪሞቻችሁ ጋር አድርጉ ብዬ እላለሁ ብዙ ጊዜ። እንደው ሐኪምሽን ከዚያ በኋላ ስኳርሽ እየቀነሰ መሆኑን እሷ ናት መድኃኒት የቀነሰችልሽ ወይስ እንዴት ነው? እሷን ንገሪን እና ንገሪን እሷን ከሐኪምሽ ጋር የተመካከርሽ
እኔ ራሴ ነኝ የቀነስኩት። በቃ በትግል ራሴው ነው የምቀንሰው እንጂ በፍጹም ተመካክሬ አይደለም፣ ተመካክሬ አይደለም። Live ላይ ያገኘሁህ ራሴ ነው የቀነስኩት። ቀንሼ ጥሩ ነው ያለሁት እንጂ ቅናሽ ምናምን ይሄ እንትን እሺ አይሉም። እውነት ለመናገር እሺ አይሉም ለመቀነስ እሺ ስለማይሉ ይሄንን live አየሁኝ። በ live መሰረት ቀጥታ ያንን የምትመክረውን ምክር እየሰማሁኝ አንዲትም ነገር ስህተት ሳላስገባ በጥንቃቄ ምግቤን እየተመገብኩ ጥሩ ነው ያለው። በራሴ ነው የቀነስኩት። ሐኪም ጋር አልሄድኩም። አሁን ከቤት እንደውም አልወጣም። ለምን እንደው ታውቃለህ፣ ውጭ ያለው ምግብ ስለማይስማኝ ሰው ቤት ሂጄ አልወጣም።
የሚገርም ነው። አሁን ስንት ነው የምትወስጂው?
ለስፖርት ብቻ ነው የምወጣው። አሁን ሁለት ጭረት በጣም ከሄደ አራት ጭረት ነው የምወስደው። እሱም ራሱ አሁን ቅድም አራት ወሰድኩኝ። አሁን live ከመግባት በፊት ምሳዬን እየበላሁ ነበር። ልክ live ስትገባ ቶሎ ቶሎ ብዬ ገባሁኝ። አራት ነበር። አሁን 2 ሰዓት ቆየን አይደለ? እዚህ 6 ሰዓት sharp ነው የበላሁት። 8 ሰዓት ስለካው እዚው live እያለሁኝ ለክቸው ነበር። 70 ደረሰ። ዝም ብዬ 70 ሲደርስ አንድ ብርጭቆ እርጎ ወሰድኩኝ። ራሴን ነው የምከታተለው። ራሴ ላይ ነው እየሰራሁ ያለሁት ነፃ መውጣት ስለምፈልግ።
በይ እንግዲህ አንቺ ራስሽ እኮ ሰው ታስተምሪያለሽ ከጊዜ በኋላ። የምሬን ነው የምነግርሽ። Okay, because ከአንቺ በላይ pain ኡን የሚያውቅ የለም። ከአንቺ በላይ እንደው የትኛው ምግብ ስኳርን በምን ያክል ደረጃ ከፍ እንደሚያደርግ የሚያውቅ ሰው የለም። አሁን ደግሞ በግል ተከታትለንሽ ገብቶሻል። ስኳርሽ አሁን ራሱ እኮ እየነገረሽ ነው፣ ምንም መድኃኒት አልፈልግም እያለሽ ነው። Okay፣ ያችን ትንሿን እንኳን ወርደሽ እኮ አሁን እየወረደብሽ ነው። ያ ማለት ምንድን ነው? ሰውነትሽ already አገግሟል ማለት 3 ወር ነው እንግዲህ እንደነገርሽኝ ከሆነ። እንዳልኩሽ ከ live እንደወጣሽ የመጀመሪያ ነገር መቅደስ ጋር ደውዪ፣ የዶክተርን ስልክ ብቻ ላኪልኝ፣ በቃ አልቋል።
3።
ሌላ ምንም ምንም አይ no ገና እጣ ውስጥ no, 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 no፣ አሁን አሁን እንደዛ እናደርጋለን። እዛው ቲክቶክም ላይ አስቀምጪልኝ፣ አሁን ያወራነውን አስቀምጪልኝ፣ እኔ ራሴ እደውልልሻለሁ። Inbox አድርጊልኝ።
ስልኬን ላስቀምጥ፣ ስልኬን እዚህ ጋር ላስቀምጥ።
Yes፣ ቅድም አውርተናል። Work it ምናምን የሚል ነገር ነው ስምሽ። ስምሽን ጻፊልኝና እኔ ራሴ call። Thank you።
አዎ።
Work it ኃይሉ ላኪልኝ። 217 ሰው ይታየኛል። Tap tap አድርጉ። እንግዲህ communicate እያረኩ አይደለም፣ ቆሟል። የ comment ኣችሁ ቆሟል። ቲክቶክ restriction የሚል ነገር ልኮብኛል። I don't know። አንዳንድ content ኦቻችሁ restricted ናቸው ምናምን ይለኛል። ለምን እንደዛ እንደሆነ አላወቅኩም። Connection ኣችን ቆንጆ እንዲሆን tap tap አድርጉ። ትንሽ እስቲ እንቀይራለን፣ እንቀጥላለን። November 9 ላይ restriction ተልኮብሃል ይለኛል። Live restricted for some audiences ነው የሚለው። Uncomfortable and has been restricted. Regulated good item content ይላል። ምንድን ነው regulated good content? እኛ የ post ነው? I don't know።
እስቲ appeal እናደርጋለን እንግዲህ ማመልከቻ እናስገባለን። ወይ ወጥተን እንገባ። ፕሮግራም የማይፈልጉ ሰዎች ሪፖርት አድርገው ሊሆን ይችላል። Live restricted ነው የሚለው text ኡ። እንግዲህ comment ላይ የጻፋችሁኝ communicate ማድረግ ካልቻልን tap tap አድርጉ። ይሰማል? I think ወጥቼ መግባት ሳይኖርብኝ አይቀርም።